ከተማ ባህል ስፖርትና ቱሪዝም ማህበር አባላት ናቸው። ሙሉ ስማቸውን ካላስተካከልን በኋላ እናስተካከለዋለን፣ ራሳቸው ይገልጹታል። እናመስግናቸው እስኪ፣ የምስጋና ቀን ስለሆነ ዛሬ እናመስግናቸው። ሞቅ ባለ ጭብጨባ እናመስግናቸው። በዚህ ደግሞ የምትመለከቷቸው
የደሴ ወጣቶች ናቸው። ቀደም ሲል ክብሮም የባህር ዳር ወጣቶችን በተለይ ባህር ዳር የቱሪስት መዳረሻ ከመሆኗ የተነሳ በርካታ event ኦች የሚዘጋጁባት ከተማ ናት። ይሄን በማስጠበቅ ጉልህ አስተዋጽኦ እያበረከቱ ያሉ ወጣቶች ከመሆናቸው ጋር ተያይዘው ነበር ምስጋና የተቸራቸው። ይሄ ደግሞ የአዲስ ዓመት ሌላ የዝግጅታችን ብስራት ነውና በድጋሚ እናመሰግናለን። የደሴ ወጣቶችንም በነገራችን ላይ ባካችሁ የባህር ዳር ተወካዮች መልእክት እንድታስተላልፉ መጋበዛችን ስለማይቀር መድረክ ላይ ከአምስት የማትበልጡ
አዎ ምንተስኖት ጥበበ ወረታና ተስፋዬ ሹምዬ እባካችሁን ወደ መድረክ እንድትመጡልኝ ጋብዛለሁ።
መልእክት እንድታስተላልፉ ስለምንጠይቅ ነው። የደሴ ወጣቶች ደሴ ድረስ ተጉዘው እዚህ የአማራ ብዙኃን መገናኛ ድርጅት ባዘጋጀው ልዩ የአውደ ዓመት ዝግጅት ላይ መካከላችን ተገኝተዋል። በመጀመሪያ ታዳሚዎቻችን እባካችሁ በአክብሮት አጨብጭቡልኝ ለእነዚህ ወጣቶች። ምክንያቱም የደሴ ወጣቶች ማህበረሰቡንና የሕግ አካላትን በማቀራረብና ሕግን ወይም የሕግን ተከባሪነት በማስፋት በመላው ኢትዮጵያ ምሳሌ ሊሆን የሚችል ስራ በመስራታቸው ነው ዛሬ እዚህ ለምስጋና የጠራናቸውና በድጋሚ በምስጋና አክብሩልኝ።
እንግዲህ የይቅርታ ምስጋናና ፍቅር የአማራ ብዙኃን መገናኛ ድርጅት የ2011 አዲስ ዓመት ልዩ ዝግጅታችን ከደሴት ሪዞርት እንደቀጠለ ነው። ከባህር ዳር የተገኙት ሶስቱ ወክለው መጥቷል። በጣም ቁጥራቸው ብዙ ነው። ከደሴ ተገኝተዋል። የጎንደሮች በተለየ ምክንያት መገኘት ስላልቻሉ ይቅርታ ጠይቀው ቀርተዋል። በያሉበት ባሉበት ቦታ ይሄንን ዝግጅት እየታደሙ በእርግጠኝነት ምስጋናቸው ይደርሳቸዋል። እውቅና እንሰጣለን። ስለዚህ
ከደሴዎቹን ጀመር እንግዳ አክባሪዎች ነንና መጀመሪያ ለእንግዶቻችን እንስጥ።
አዎ የእንግዳ እናመሰግናለን።
እንኳን ደህና መጣችሁ። አመሰግናለሁ። እኔ እዚህ መካከላቸው ልሆንና እንደው ባጭሩ ምንድን ነበር የሰራችሁት?
አመሰግናለሁ። እንኳን ለ2011 የዓመተ ምህረት የአዲስ ዓመት በዓል በሰላም አደረሳችሁ እያልኩኝ በመጀመሪያ ይህንን ታላቅ የለውጥ አንድ የመሆን የመደመር ዘመንን እንድናይና በነፃነት እዚህ መድረክ ላይ ለመናገር እንድንበቃ የህይወት መስዋዕትነት ለከፈሉ ሰማዕታት እንዲሁም ለእስር፣ ለስቃይ፣ ለስደት መስዋዕትነት ለከፈሉ ጀግኖቻችን ዓላማቸውን ከግብ ለማድረስ እኛም የበኩላችንን ለመወጣት በቁርጠኝነት በመነሳት ይህንን ለውጥ ልንንከባከበው፣ ልንጠነቀቅለትና እስከ መጨረሻው ልንጠብቀው የለውጥ ሐዋርያቶቻችንን በመደገፍ የጀመርነውን የለውጥ የመደመር ጉዞ የሚያደናቅፉ አካላትን ለይቶና አጋልጦ ለህግ አካላት በመስጠት የመልካም አስተዳደር ችግሮችን በውይይት በመፍታትና የሀገራችንን አንድነት ለመጠበቅ በዘር፣ በሃይማኖትና በጾታ ሳንከፋፈል የመደመር መርህን ከግብ ለማድረስ ቃል እየገባን ይህን ለውጥ ለማስቀጠል በጋራ ልንረባረብ ከሚገቡ ሀሳቦች ውስጥ በጥቂቱ አሁን የጀመርነውንና ወደፊት ልንሰራ ያሰብንባቸውን ስራዎች እንደሚከተሉ ገልጻለሁ። የመልካም አስተዳደር ችግሮችን መፍታት፣ ማህበረሰቡን የሀገር ፍቅርና የአንድነት ስሜት እንዲኖረው ግንዛቤ መፍጠር፣ ከሱስ የጸዳ ትውልድን መፍጠር፣ በሀገራችን ብሎም በከተማችን የእውቀትና የክህሎትን አቅም ለማዳበር ከፍተኛ ርብርብ ማድረግ፣ ወጣቱ የኢኮኖሚ ተጠቃሚ እንዲሆን በማድረግ ለሀገር አንድነት በጋራ መታገል። ከሰዓት አንጻር እነዚህን ከገለጽን ከዚህም በኋላ በተለይ ወጣቱ በእነዚህ ስራዎች ሳንገደብ ለሀገራችን ዘብ በመቆም በጋራ እንደምንሰራ እየገለጽን ለተሰጠን እድል ከልብ እያመሰገን ታላቋን አንድ ኢትዮጵያን በጋራ እንገንባ እንላለን። አመሰግናለሁ።
እናመሰግናለን በጣም እዚሁ ትቆዩናላችሁ።
እናመሰግናለን የደሴ ወጣት ማህበራትን። በቀጥታ ደግሞ ወደ ባህር ዳር እንሄድና አንዳንድ መልእክት ነው የሚያስተላልፉት። ወደ ጸሐፊው እስኪ እንተስኖት ጋር ልጀምር።
ምንተስኖት እባላለሁ። የማህበሩ ጸሐፊ ነኝ። እንኳን ለ2011 ዓመት የዘመን አዲሱ ዓመት በሰላም አደረሳችሁ እላለሁ። አዲሱ ዓመት የሰላም፣ የጤና፣ የብልጽግናና አዲሱን ለውጥ የምናስቀጥልበት እንዲሆን በማህበሩ ስም መልእክቴን አስተላልፋለሁ። በማስቀጠል ማህበራችን በበጎ አድራጎት ስራ ሲሰራ ሰለቸኝ ደከመኝ ሳይል ተግባሮችን ለማስፈጸም ትልቁ ሰላም ነውና ሰላምን ለማምጣት ወጣቱ ከሰላም በላይ ትርጉም የሌለው ስራ እንዳይሰራ በመቀናጀት የወጣቱን ችግር በወጣቱ ለመፍታት የተደራጀ ኃይል ነው። ይህ ኃይል በተለይ የባህር ዳር ከተማ ወጣቶች የቱሪዝም ባህልና ስፖርት ማህበር ነው። ማህበሩ በበጎ አድራጎት ሲሰራ የከተማችን ገጽታ ለማስተዋወቅ ነው የመጀመሪያ ትልቁ ተግባር። ይህን ተግባር ለማስቀጠል የባህር ዳርን ከተማ ገጽታ ለማስጠበቅ በሀገር ውስጥም በውጭም የሚመጡ ቱሪስቶችን ሰላማቸው እንዲጠበቅና በተለይ በሀገራችን ደረጃ የሚከበሩ ትላልቅ በዓሎችን፣ የኮንሰርቶችን፣ ፌስቲቫሎችን ለማስተግበርና ለማስፈጸም ይህ ወጣት በተደራጀ መልኩ የበጎ አድራጎት ስራ በመስራት የከተማችን ገጽታ ማስተዋወቅ አስፈላጊ ነው በሚል ወደ 103 የሚሆኑ የሰው ኃይሎችን ይዞ እየተንቀሳቀሰ ይገኛል። ማህበራችን ከምንም በላይ ለውጡን ይፈልጋል። ለውጡን ማስቀጠል ይፈልጋል። ለውጡን ለማስቀጠል ደግሞ ወጣቱ ከጎኑ እንዲሰለፍና ስራውን በማስኬድ በኩል ትልቁን ድርሻ ለመወጣት ወጣቱን በወጣት አማካይነት ተግባሮቹ እንዲፈጸሙና እንዲከናወኑ በማድረግ በኩል የድርሻውን እየተወጣ የሚገኝ ማህበር በመሆኑ በተለይ ይሄ ማህበር መደገፍ የሚገባውና መንግስታዊና መንግስታዊ ያልሆኑ ድርጅቶች ከጎኑ ተሰልፈው ስራውን እንዲያስቀጥሉ በማድረግ በኩል አይዟችሁ፣ በርቱ፣ ጠንክሩ በማለት ሊያበረታታን ይገባል የሚል ሀሳብ ስላለኝ በማስቀጠል የማህበሩ አባላት አዲሱ ዓመት የሰላም፣ የጤና፣ የብልጽግና ከቤተሰቦቻችሁ ጋር እንዲሆን መልካም ምኞቴን በማህበሩ ስም እገልጻለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን። አሁን እነሆ ማመስገንን ሀሳብ አድርገን ተነስተናል እና እነዚህን ወጣቶች አመስግነን ለሌሎቹ አርአያ እንዲሆኑ ማድረግ አለብን። ይህንን ምስጋና እንዲሰጡልን ደግሞ የአማራ ብዙኃን መገናኛ ድርጅት ዋና ዳይሬክተር አቶ አለባቸው የሱፍን ወደ መድረክ ጋብዛለሁ። እባካችሁ በአክብሮት ሸኙልኝ።
በቀጥታ የተከበሩ አቶ አለባቸው የሱፍ የአማራ ብዙኃን መገናኛ ድርጅት ዋና ስራ አስኪያጅ ደሴዎች አንድ ተወካይ ሄደው ይረከብልናል። እናመሰግናቸው፣ እስኪ እናመስግናቸው፣ እናመስግናቸው። እንኳን
ቀጣዩ ምስጋና የምስክር ወረቀት የሚበረከተው ለባህር ዳር ከተማ ወጣቶች ነው። ተመሳሳይ የመልእክት ሀሳብ ነው የያዘው። በድጋሚ ወጣቶቹን እንኳን ደስ አላችሁ ባካችሁ።
በጭብጨባ አጅቡልን። እንኳን ደስ ያላችሁ። ከነዚህ ካያችኋቸው ወጣቶች ጀርባ በጣም ብዙ ሺህ የከተማቸው ወጣቶች አብረዋቸው ይህን ስራ እየሰሩ ነው። እንኳን አደረሳችሁ ለአዲሱ ዓመት።
በማስከተል ለቆሙበት ዓላማ ተመሳሳይ የሆነ መስተጋብር ገጥሟቸው ባይገኙም ለጎንደር ከተማ ወጣቶች ማክበርና ማመስገን አለብንና አንድ ተወካይ መጥቶ እዚህ የምስጋናና የምስክር ወረቀቱ እንዲረከብልን እንጠይቃለን። አንድ ተወካይ ወደዚህ ይምጣ።
በይቅርታ በምስጋናና በፍቅር ዝግጅታችን ከአማራ ብዙኃን መገናኛ ድርጅት እውቅናውን ለጎንደሮች አድርሱልን። ሞቅ ያለ ጭብጨባ በምስጋና ደግሞ በየቤታችሁ ያላችሁም እንድታመሰግኑልን እንጠይቃለን።
አመሰግናለሁ አቶ አለባቸው ዩሱፍ የአማራ ብዙኃን መገናኛ ድርጅት ዋና ዳይሬክተር። እነዚህ ወጣቶች እንግዲህ ሁሉም ወጣት መምጣት ስለማይችል እና በአንድ ዝግጅት ሁሉንም ወጣቶች መሸለም ወይም ማመስገን ስለማንችል ነው የሚጠበቅብንን ስራ ብንሰራም በርቱ እናመሰግናለን ማለት ተገቢ ስለሆነ የመላው አማራን የመላው ኢትዮጵያን ወጣቶች ወክላችሁ እንደወሰዳችሁና ይህ ምግባር የሁላችሁም የሁሉም ኢትዮጵያዊ ወጣት መሆኑን ለመንገር እንወዳለን። እንኳን ደስ አላችሁ፣ እንኳን አደረሳችሁ እላለሁ በድጋሚ።
እናመሰግናቸዋለን። በክብር ወደ ቦታቸው እንሸኛለን። ሁሉንም ወጣት ማህበር አባላት ከደሴ፣ ከጎንደርና ከባህር ዳር እዚህ የተገኙትን ጎንደሮችም ባሉበት ምስጋናችን ይድረሳቸው። ለሁሉም አንድ ጊዜ ሞቅ ደመቅ ያለ ጭብጨባ ለግሱልን። አዲሱ ዓመት የሰላም የፍቅር እንዲሆን እንመኛለን። ይቅርታ ምስጋናና ፍቅር ያራምዳል በ2011 ዓላማችን ነውና በዚህ እንቀጥላለን በሚል የአማራ ብዙኃን መገናኛ ድርጅት ያዘጋጀው ልዩ የቴሌቪዥንና የራዲዮ ፕሮግራም እንዲህ እንዲህ እያለ ይቀጥላል። ከቆይታ በኋላ ተመልሰን ደግሞ ሌሎች መርሃ ግብሮችን የምንቀጥል ይሆናል።
መመስገን ያለባቸው ወጣቶችን ወይም በጎ ምግባራቸውን ለመላው ኢትዮጵያውያን ወጣቶች የሚያጋሩ ወጣቶችን ነው ወደዚህ ወደ መድረኩ የምጠራው። እነሆ ምግባር ስምን ይገልጻል ወይም ደግሞ ስም ምግባርን ይገልጻል፣ ተያያዥ ነው። ከስማቸው ጀምሮ መልካም ጅምር ያላቸው ወጣቶች ናቸው። በማስከተል ወደ መድረክ የምጋብዘው እኛ ለኛ የበጎ አድራጎት ማህበር አባላት ባላችሁበት ቆማችሁ ትመሰገኑልንና አምስት ያህል ወጣቶች እዚህ መድረኩ ላይ እንድትመጡ ጋብዛለሁ።
እኛ ለኛ እስኪ እኛ ለኛዎችን አመስግኑልን በጭብጨባ።
ባህር ዳር ላይ ነው ያሉት እነዚህ ወጣቶች በርካታ በርካታ የበጎ አድራጎት ስራዎችን በመስራት ይታወቃሉ። ከተማችንን በማጽዳት፣ ጧሪ ደጋፊ የሌላቸውን አዛውንቶች በመርዳት እንዲሁም ህጻናትን በመደገፍ እናውቃቸዋለን። በርካታ ከተማችንን የሚያደምቁ ስራዎችን እየሰሩ ይገኛሉ። እባካችሁ ፊት ለፊት ያላችሁ ወጣቶች እዚህ እንድትመጡ ጠይቃለሁ። ሌሎቻችሁ በአክብሮት ተቀመጡልኝ። አመሰግናለሁ።
እናመሰግናለን። ወደዚህ የተወሰናችሁ ትመጡልናላችሁ። እናመሰግናለን። እንደ ስያሜው በጣም በጣም የሚያኮራ ስራ ቀደም ሲል ባንቺ ስትገልጪው ነበረ። ከህፃናትን አረጋውያን እንደዚህ ከመደገፍም በላይ በክረምቱ በጣም ለበርካታ ወጣቶች በሚፈልጉት ሙያ ስልጠናዎችን በመስጠት በማማከር በጣም በጣም የትየለሌ የሚባሉ ስራዎችን በአጭር ጊዜ ብዙ ስራ የሰሩ ወጣቶች ናቸው። እንደው ምን ምን ሰራችሁ ብዬ እስኪ ከፍ ያለውን ላስቀድምና የማህበሩ ኃላፊም መስራችም ፕሬዚዳንትም ስለሆነ ከሱ ጠቅለል ያለ ሀሳብ መልእክት እንሰማለን። ወደ ከፍ ያለው እስኪ።
እዚህ ስለጋበዛችሁን እጅግ አድርገን እናመሰግናለን። በተለይ ደግሞ ተመልካቾች እዚህ አዳራሽ ውስጥ ወይም እዚህ መድረኩ ላይ ያላችሁ ታግሳችሁ እስከዚህ ሰዓት አብራችሁን ስለቆያችሁ በጣም እናመሰግናለን። ማህበሩ ከአባቶቹ የተማረውን ነገር ነው እያደረገ ያለው። አባቶቻችን የተቸገረ ሰው ቤታቸው ወይም ጎረቤት ሆኖ እነሱ ብቻቸውን አይበሉም። ስለዚህ እኛ እያደረግን ያለነው ይሄንን ነው። ከዛ በተጨማሪ ዘመን መለወጫ በዓልን አስመልክተን የትምህርት መርጃ መሳሪያዎችን ለችግረኛ ቤተሰቦች እናደርሳለን። እኛ ለኛ ድልድይ ነው፣ ሌላ ነገር አይደለም። እኛ መሀል ላይ ነን። መስጠት የሚፈልግ ሰው አለ፣ ደግሞም የቸገረው ሰው አለ። ስለዚህ ያንን ማገናኘት ነው የኛ ስራ። እዚህ መካከላችንም ላይ አሜሪካ ድረስ የመጡ በጣም ለዚህ አካባቢ ተቆርቋሪ የሚባሉ ወንድሞቻችን አሉ። እነሱ ሳይቀር አሻራቸውን እያስቀመጡበት ድጋፍ እየተደረገ የከተማው ሕዝብ የሚያደርገውን ድጋፍ ለማህበረሰቡ ማድረስ ነው። የዘመን መለወጫ በዓል እና ሁለተኛው ወሰደ ትምህርት ሲጀመር የደብተርና እስክሪብቶ ድጋፍ ያደርጋል። የፋሲካ በዓልና የኢድ አልፈጥር ደግሞ አረጋውያን እንዲያፈጥሩና እንዲሁም እንዲገድፉ የማድረግ ስራ ነው እየሰራ ያለው ማለት ነው። ከዛ በተጨማሪ በማህበራዊ እንቅስቃሴ ውስጥ የራሱን ድርሻ እያደረገ ነው። ከመጀመሪያው ከእምቦጭ አረም ጀምሮ የመጀመሪያው ቀስቃሽ ነው ማህበሩ። የማህበሩ አባላት እዛው ድረስ ሂዶ በመንቀል የመጀመሪያዎቹ ናቸው። ሌሎችም የማህበራዊ ኃላፊነታችን አሁን ጣና አካባቢ ጽዳት አለ። እሱንም አብረን እያስተባበርን ያለንበት ሁኔታ ነው ያለው። ስለዚህ በተቻለን መጠን ማህበራዊ ግዴታችንን እየተወጣን የአባቶቻችንን ታሪክ ለመድገም ነው እየሞከርን ያለ ነው።
እንዴት ነው? ጭብጨባ የለም? ምስጋና አይገባቸውም? የምስጋና የፍቅርና ልዩ በዓላችን ስለሆነ እንግዲህ እያመሰገንናቸው ነው። በተከታታይ እስካሁን የምትመለከቱት ጀግኖችን እያመሰገን ነው በተለያየ ዘርፍ። በድጋሚ አሁን ሞቅ ያለ ጭብጨባ ለግሱን ለኛዎች። እስኪ ባንቺዬ ደግሞ ቀጥይሱ አካባቢ።
እኔ መጠየቅ የምፈልገው የሰብአዊነት ስራ የበጎ አድራጎትን ስራ ለመስራት በእርግጥ ሰው ለመሆን በቂ ነው፣ ግን በመሰባሰብና እንደ ማህበር ሆኖ በመደራጀት ደግሞ ሰፊ ስራዎችን መስራት እንደሚቻል በእናንተም በሌሎቹም ማህበራት እያየን ነው። ይሄንን ከማስቀጠል አንጻር የእናንተ ማህበር ምን ሚና አለው ወይም ምን እያሰበ ነው?
እሺ፣ አመሰግናለሁ። በነገራችን ላይ መሰባሰብ ማለት አንድነት ማለት የሚጠቅመው ምንድነው? አንድ አይናችን አንድ አካል ናት አይደለ? አካል ሁና ግን አካል ነኝ ብላ ተገንጥላ በሄደች ጊዜ ህይወት አይኖራትም፣ ትሞታለች። የሰው ልጅም በሚሰባሰብበት ሰዓትና አንድ በሚሆንበት ሰዓት ላይ አንድ የሆነ አካልን ይፈጥራል፣ ማንጸባረቅም ይችላል ማለት ነው። ስለዚህ አንድነታችን የሚጠቅመው ምንድነው? የሆነ ነገርን አላማ ላይ ማድረስ ነው። ሌሎችንም የምናግዛቸውም ይሁን እንዲሁም ደግሞ የምንሰራቸውን ስራዎችም አላማ ላይ ማድረስ ነው። ስለዚህ አንድነት የሚጠቅመው ለዚህ ነው ብዬ ነው የማምነው።
እንደው የማህበሩ ሰብሳቢ በመጨረሻ 2011 አዲስ ዓመት ነውና ይህንን በጎ ዓላማ ሺዎች ሚሊዮኖችም እንዲከተሉት ከባህር ዳር አልፎም ሌሎች በመላ ኢትዮጵያ አርአያ እንድትሆኑ እንደው የምታጠቃልለው መልእክትና የአዲስ ዓመት እንኳን አደረሳችሁ ብስራትንም በዛው እንድታስተላልፍልኝ ይጋብዝሃለሁ።
እሺ፣ አመሰግናለሁኝ። እኔ የማስተላልፈው መልእክት የእውነት ከተሳሰብን እንረዳዳ ካልን እኛ አናንስም ለእኛ ነው የምለው። የአካባቢያችንን ችግር እኛው ራሳችን ፈረንጅን ሳናስገባ ሌሎች አውሮፓውያንን ሳናስገባ ሀገር ውስጥም ውጭ ሀገርም ያሉ ኢትዮጵያውያንን ብቻ ተጠቅመን ሀገር ውስጥም ውጭ ሀገርም ያሉ የአካባቢያችን ወገኖቻችን ብቻ ተጠቅመን ችግራችን መፍታት ይኖርብናል። አለበለዚያ ግን ከውጭ ሆነው እኛ ስንረዳዳ፣ እኛ ራሳችን በራሳችን ስንችል አይናቸው የሚቀላ ሰዎችን ደስ ማሰኘት የለብንም። ሁሉም ወጣት በያለበት ወገኑን እንዲያስብ ነው በዚህ አጋጣሚ መልእክቴን የማስተላልፈው። አዲሱ ዓመት የመተሳሰብ፣ የመዋደድ፣ የመፋቀር፣ እርስ በርስ የመከባበር፣ ትላንት ታሪክ የሰሩ ጀግኖቻችን የማክበር ዘመን እንዲሆንልን እመኛለሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን።
ለእኛ ለኛ የበጎ አድራጎት ማህበር የምስጋና ሰርተፍኬት አለን። ቀደም ሲል ይህንን ሰርተፍኬት ለወጣቶቹ የሰጡልን የአማራ ብዙኃን መገናኛ ድርጅት ዋና ዳይሬክተርን አቶ አለባቸው ዩሱፍን ወደ መድረክ ጋብዛለሁ። ተመሳሳይ ሀሳብ ነው ያለው። እባካችሁ የጀመራችሁትን በግብ እንድታጠናቀቁ እንድትቀጥሉ እንመኛለን የሚል ነው። ከአማራ ብዙኃን መገናኛ ድርጅት ነው የተበረከተላቸው። እንኳን ደስ አላችሁ ለማለት እንወዳለን። በነገራችን ላይ ይህ ቡድን በበጎ አድራጎት ወይም ደግሞ በድጋፍ ብቻ ሳይሆን በኪነ ጥበቡ ዘርፍም ስልጠናዎችን በመስጠትና የኪነ ጥበብ ትዕይንቶችን በመዘርጋት ሰፊ ስራ እያሰራ ያለ ቡድን ነውና እባካችሁ ለዚህ አመስግኑልኝ። አመሰግናለሁ።
እጅግ አድርገን እናመሰግናለን። አቶ አለባቸው ዩሱፍ የአማራ ብዙኃን መገናኛ ድርጅት ዋና ስራ አስኪያጅን አመስግነን ወደ ቦታቸው እንሸኛለን። እኛ ለኛ የበጎ አድራጎት ማህበርን ወጣቶችን እስኪ አንድ ጊዜ እንኳን አደረሳችሁ በሉልን፣ በጭብጨባ አመስግኑልን። ወደ ቦታቸው በክብር እንሸኛለን። እናመሰግናለን። መልካም አዲስ ዓመት።
ወጫ ልዩ የበዓል ዝግጅታችን ነው በመከታተል ላይ ያላችሁት። እዚህ ደሴት ሪዞርት እና በየቤታችሁ ሆናችሁ በየቴሌቪዥን መስኮቶቻችሁ በአማራ ሬዲዮ በኤፍኤም ባህር ዳር እና በሁሉም የኤፍኤም ጣቢያዎቻችን ዝግጅታችን እየተከታተላችሁ ለምትገኙ አድማጭ ተመልካቾቻችን እንኳን ለአዲስ ዓመት በሰላም አደረሳችሁ። በማስከተል የምንጋብዛችሁ በሙሉ ዓለም የባህል ማዕከል የቲያትር ቡድን የተዘጋጀ አጭር ጭውውት ነው። እሱን እንድትታደሙ በአክብሮት ጠይቃለሁ። አመሰግናለሁ። መልካም አዲስ ዓመት ይሁንላችሁ።
መጪውን ዘመን ደግሞ የሰላም የፍቅር የደስታ አድርግልን። ይችን ያየናትን የብርሃን ጭላንጭል ደግሞ ወጋገን አድርግልን። አቤት
እንኳን አደረሰሽ እናቴ፣ እንኳን አደረሰሽ እናት አለ፣ እንኳን አደረሰሽ እናቴ፣ እንኳን አደረሰሽ እናቴ፣ እንኳን አደረሰሽ እናቴ፣
እንኳን አደረሰ ልጄ፣ እንኳን አደረሰ፣ እንኳን አደረሰ፣ እንኳን አደረሰ፣
ማሚዬ
እናቴ እንኳን አደረሰሽ፣ እንኳን አደረሰሽ እናቴ።
እንኳን አደረሰሽ ውዷ እናቴ። Hi ወንድሜ እንኳን አደረሳችሁ፣ እንኳን አደረሰን።
እንኳን አደረሰሽ፣ እንኳን አደረሰሽ፣ እንኳን አደረሰሽ፣ እንኳን አደረሰሽ፣
እሰይ
እንኳን አደረሰሽ እናቴ፣
እንኳን
እንኳን አደረሰሽ እናቴ።
አደረሰ፣
ይኸው በቀጠሯችን መሰረት ከተፍ ብያለሁ።
እንኳን አደረሳችሁ ልጆቼ። እጅ ከምን
አሃ እናታችን ለአዲሱ ዓመት ቤትሽን ልንጠግንልሽ ያልፈነቀልኩት ድንጋይ የለም እናት ዓለም፣ ያልማስኩት ጉድጓድ የለም እናቴ።
እኔስ ብትል ለዚህ አዲስ ዓመት ውዷን እናቴን ለማስደሰት ስል እንቅልፍና እረፍቴን ትቼ ቁጭ ብዬ ከኢንተርኔት ላይ አሉ የሉም የተባሉ አዳዲስ ዲዛይኖችን ዘጭ አድርጌ ነው ይዤልሽ የመጣው ውዷ እናቴ።
እናቴ እኔ ረቂቅ ምጡቅ ጥልቅ የሆነ እውቀቴን ተጠቅሜ ቤትሽ በአዲስ መልኩ እንዲታደስ አዲስ ዲዛይን ይዤ መጥቻለሁ።
ስለዚህ ከኔ ይጀምር።
የኔ
አይ ከኔ ነው የሚጀመረው።
አይደለም
ነው የሚሻል፣ የኔ ነው የኔ ነው የሚሻል፣ የት የኔ ነው የሚሻል።
የኔ ሀሳብ ነው የሚሻለው። ይኸውልሽ የኔ ሀሳብ ነው የሚሻለው።
ተደማመጡ ልጆቼ። በዚህ ሰዓት በዚህ ወቅት ታስፈልጉኛላችሁ። እናንተ የቁርጥ ቀን ልጆቼ ናችሁ። አሁን ቤቴን የተዛመመውን ቤቴን ለማደስ ያመጣችሁትን ሀሳብ በረጋና በሰከነ መንፈስ ብቻ አስረዱኝ።
ስለዚህ ከኔ ይጀምር።
እፎይ ከኔ ይጀመር እናት ዓለም።
በጣም ጥሩ እንግዲህ
አይቻልም፣ አይቻልም።
ታተይ ታተይ እኔ ልጀምር፣ እኔ ልጀምር ታተይ።
ቆይ ኧረ ጎበዝ፣ ቅድሚያ ለሴቶች አይቻልም። ይኸውልሽ እናቴ መጀመሪያ ያዝ፣ አንተ ደግሞ ከዛ ነይ ቁጭ በይ እናቴ። በቃ ይኸውልሽ፣ ይኸውላችሁ ወንድሞች ቅድም እንደነገርኳችሁ እረፍት ነሽ እንቅልፍ ነሽ የሚባለውን ትቼ ቁጭ ብዬ ጎግሌን ጎልጉዬ ጎልጉዬ ጎልጉዬ
ምን ታተይ ይቺ ምን ጉልጓሎ ነው እንዲሄደችው?
አንተ አሁንም እዛው ነህ። ጎግል ሌላ ነው፣ ድረ ገጽ ምናምን ምናምን ነገሩ አንተ አታርፈውም። ይኸውልህ ኢንተርኔት ላይ አሉ የሉም የተባሉ ዲዛይኖችን ከአሜሪካ፣ ከአውሮፓ፣ ከጃፓን፣ ከቻይና፣ ከአረብ ኤምሬት ጠቅላላ ሰብስቤ አዳዲስ ዲዛይኖችን ዘጭ አድርጌያለሁ። እናቴ ከአንቺ የሚጠበቀው የወደድሽውን የመረጥሽውን ትነግሪኛለሽ። እኔም ከቦታው ድረስ ማቴሪያሉን በማስመጣት በዚህ አዲስ ዓመት ቤትሽን አዲስ አድርጌ ከሰለጠኑት ዓለማት ተርታ የምትኖሪበት አድርጌ አስረክብሻለሁ። ስለዚህ የኔን የልጅሽን ሀሳብ ብትቀበይ።
ሯ ሯ ሯ አንቺ ከንቱ፣ አንቺ ከንቱ፣ የእናታችን ስጦታ ይዘሽ የመጣሽው ይሄንን ነው? እንዴት ያለውን እቅድ አቅደሽ ሙተሻል አንቺ። የእናንተ ጉልጓሎ ይሄ ነው ለካ። እናቴ ከዚህ ምን አጣ ነው አንቺ በሰው ጌጥ የምትደምቀው? እናት አለም እኔ ነኝ የምጠግንልሽ የማድስልሽ እኔ ነኝ።
ይኸውልህ ይኸውልህ ወንድሜ ዙሪያ ጥምጥሙን ተወውና ቤቷን እንዴት አድርገህ ልታድስላት እንዳሰብክ አስረዳ።
እናት አለም እኔን ስሚ።
በቃ
ዋ ምን ጎሎ ወርቅ የሆነ አፈር አለ ከዛፍም ቢሆን መርጣ ከዝግባ እስከ ግራ ከጥድ እስከ ባህር ዛፍ ከድንጋይም ቢሆን ከአይናማ ድንጋይ እስከ ባህር ድንጋይ አሸዋውም ወንዙም እዚሁ እናት አለም ሁሉ በእጃችን ሁሉ በደጃችን ጉልበቱም የኛው ነው። እናት አለም አበባ አስመስዬ እኔ ነኝ የምጠግንልሽ።
No, no, no ወንድሜ፣ እንዴት በዚህ የለውጥ ዘመን ያረጀ ያፈጀ ሀሳብ ይዘህ መጥተህ የእናታችን ቤት በዚህ መልኩ ይታደስ ትላለህ? ለምን? ይህም አይሆንም እናቴ። ይኸውልሽ እኔ ወጥቼ ወርጄ ደክሜ በዚያ ላይ እውቀቴን ጨመር አድርጌ ብዙ ምሁራን ጓደኞችን አማክሬ መጽሐፎችን ገልበጥ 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 አድርጌ ቤትሽ በአዲስ መልኩ እንዲታደስ አዲስ ዲዛይን ይዤ መጥቻለሁ እናቴ። ስለዚህ የእኔ ሀሳብ ስለሚሻልሽ የእኔን ሀሳብ ምረጭ። ቤትሽ በዚህ መልኩ ነው የሚታደሰው እናቴ። ያየሽው? ይኸውልሽ የእኔ ሀሳብ ነው የሚሻለው።
ብራቮ ወንድሜ፣ ድሮም እኮ መኩሪያዬ ነህ። ታውቃለህ አይደለ በአንተ እንዴት እንደምተማመን።
ታዲያስ
የተማረ ማለት እንዲህ ነው። ይኸውልህ ወንድሜ አሁን ሳስበው የኔና የአንተ ሀሳብ ተቀራራቢነት፣ ስለዚህ የሁለታችንን ሀሳብ ወደ አንድ እናመጣና የእናታችንን ቤት እናድስላታለን ማለት ነው። እንዴት አድርገን በል። ይኸውልህ ቤቱን ለማደስ መጀመሪያ ለውጡ ከመሰረቱ መጀመሪያ፣ ለዚህ ደግሞ ግሪደር ያስፈልገናል። ግሪደራችንን እናመጣና ከስር ከመሰረቱ ሰቅስቀን ፍርስራሹን አስወግደን ብትንትን አድርገን ጽድት ካደረግን በኋላ አዲሱን ዲዛይናችንን ዘጭ አድርገን ለእናታችን እናስረክባታለን። አልመሰለህም?
ዘራፊ ዘራፊ የታትዬ ልጅ ዘራፊ የታትዬ ልጅ ወልዋናው ተካ የታትዬ ልጅ ዘራፊ ወልዋናው ተካ ወልዋናው ተካ ወልዋናው ተካ ወልዋናው ተካ ወልዋናው ተካ ወልዋናው ተካ የወረወረው ምድር አይነካ የተናገረው አንዱ የሚበቃ
ወንድሜ፣ ኧረ ተረጋጋ እናቴ፣
ኧረ ወንድሜ ምንድን ነው አሞህ ነው?
ወግና ባህሉን የማያስነካ ወልዋናው ተካ። አንቺ
እናቴ፣ ኧረ እባክሽን አረጋጊልን።
ኧረ እናቴ በእናትሽ አሞት ከሆነ እኔ ማስታገሻ ይዣለሁ።
አንቺ አንቺ ከንቱ እንዴት መሰረት ይፈርሳል?
መድኃኒት
እንዴት መሰረት ይፈርሳል? አንቺ ይሄ ቤት እኮ ዓለማችንን ያየንበት አፈር ፈጭተን ያደግንበት የተዳርንበት የተኳልንበት ቤት ነው። አንቺ እንዴት መሰረት ይፈርሳል? ይሄ እኮ ለልጅ ልጅ የሚተላለፍ ቅርስ ነው። አንቺ ከንቱ እናንተ ተስተምራችሁ ሙታችሁ ለእናታችን ቤት እናንተ ሁለታችሁ ብቻ ሀሳቢ መሆናችሁ እንዴት ያለውን ትምህርት ተምራችሁ ሙታችሁታል። ወይ ነዶ
አንተ ወንድሜ እስኪ ቀዝቀዝ በል፣ ዝም ብለህ አቧራ አታስነሳ። ምን ሆነህ ነው? ይሄ እኮ የተሻሻለ ዘመናዊው ሀሳብ ነው። ለውጡን ደግሞ ከዚሁ ነው መጀመር ያለብን አይደለም እንዴ ወንድሜ?
የልጅ የደረሰ
አይ በቃሽ፣ መሰረትም አይፈርስም
አፈር ልብላለ ወንድም አለ መሰረትም አይፈርስም እኮ።
እኮ።
እንዴት መሰረት ይፈርሳል? ወንድም አለ አባት ወንድሜ ድሮም አባቴ ወንድም አለ ድሮም የአባትህን ቤት ትወዳለህ። እንደው ኑሮ አለያየን እንጂ እንጀራ አለያየን እንጂ መሰረትማ አይፈርስም። አባት አለም ሰይ አባት
ምንም ብንዘምር ምንም ብንሻሻል መሰረትማ አይፈርስም። መሰረቱ እንዳይነቃነቅ እንዳይሰነጣጠቅ በጥንቃቄ ብዙ ዋጋ ተከፍሎበት አለት ላይ የተገነባ ነው። ስለዚህ መሰረት አይፈርስም። ችግሩን እኔ ጠንቅቄ አውቀዋለሁ።
እ
አዎ ችግሩ ያለው ከላይ ነው።
ከላይ?
በድረስ ድረስ በማን አለብኝነት ጥራቱን ባልጠበቀ ማቴሪያልና መሰረቱን በማይጠብቅ ግንባታ በመገንባቱ ለመሰነጣጠቅ፣ ለመፈረካከስ፣ ለመዛመም በቃ።
አውቀዋለሁ። አንተ እንደው ምን አንጀት ቢኖርህ ነው የኔ የእናትህ ቤት የተከፋፈለ የተሰነጣጠቀ የተዛመመበትን ምክንያት እያወቅህ ዝም ያልከው? የኔ የእናትህ ቤት እኮ ዞሮ መግቢያ፣ መከበሪያ፣ መድመቂያ፣ መጠለያ። በዚህ መልኩ ሲገነባ አንተ የት ነበር?
መንገድ ተዘግቶ።
መንገድ ተዘግቶብህ ይሄ ተልካሻና ተራ ምክንያት ነው። ያንተ ትምህርት የተዘጋን መንገድ አይከፍትም።
አዎ እውቀት፣ ችሎታ፣ አቅም የተዘጋ መንገድ አይከፍትም። መልስላት እንጂ። አንተ ግን በተዘጋው መንገድ እያማሃኘህ እያሳበብክ የእናታችን ቤት አፈሰሰ፣ የእናታችን ቤት ተፈረካከሰ፣ የእናታችን ቤት ዘመመ እያልክ ጥግ ይዘህ ስታወራ ነበር። ታዲያ ዛሬ ማን ከፍቶልህ መጣ? እስካሁንስ የት ቆየ?
አዎ እስካሁን የት ቆየ?
አንቺስ የት ነበርሽ? አንተስ የት ነበር? ሁላችሁም ከደሙ ንጹህ አይደላችሁ። አሁን መወቃቀስ፣ መወነጃጀል፣ መካሰስ፣ መገፋፋቱ አይጠቅመንም። በተከፈተው መንገድ ሩጣችሁ ደርሳችኋል። አልረፈደም። አሁንም የተዛመመው ቤቴን ለማቃናት ማንኛችሁ ናችሁ ቁርጠኛ? ማንኛችሁስ ናችሁ የተሻለ ሀሳብ ይዛችሁ የመጣችሁ?
እኔ ቁርጠኛ ነኝ።
የተሻለ ሀሳብ ያመጣሁት እኔ ነኝ እናቴ።
እኔ የተሻለ ሀሳብ ነው ያመጣው።
እናት ዓለም እኔን ስሚኝ።
እኔ ነኝ፣ እኔ ነኝ። እሺ በቃ በቃ በቃ። ይኸው እናታችን አሁን የሁላችንም ሀሳብ ሰምተሻል አይደለ? አንቺ ደግሞ የማናችን እንደመረጥሽው ንገሪኝ።
ጥሩ።
የማናችን መረጥሽ እናታችን?
ሁላችሁን።
የሁላችሁም ሀሳብ የእኔን ቤት ለማቃናት እንጂ ለማፈራረስ እንዳልሆነ አውቃለሁ። ስለዚህ አንቺ ከውጭ ያመጣሽውን ተሞክሮ፣ ልምድ፣ ቴክኖሎጂ፣ አንተ ወግህን፣ ባህልህን፣ ማንነትህን፣ አንተም ትምህርትህን፣ እውቀትህን፣ ልምድህን በአንድ ላይ ጨምራችሁ በአንድ ላይ ደምራችሁ እባካችሁ የተዛመመ ጎጆዬን አቃኑልኝ፣ ንፋስ የሚያስገባውን ቀዳዳ ድፈኑልኝ። በዚህ አዲስ ዓመት ብሩህ አድርጉልኝ። ዘመኑን ዘመነ ፍስሐ አድርጉልኝ። ሰላም አድርጉልኝ።
እሺ እናቴ፣ እሺ። ከዚህ በኋላ እኔና እህት ወንድሞቼ እንደ ከዚህ ቀደሙ በተበታተነ ሳይሆን በአንድነት ተሰባስበን የተጀመረውን ለውጥ ዳር ለማድረስና ቤትሽን ለማደስ ቃል ገብተን ዛሬውኑ ስራችንን እንጀምራለን።
እሰይ እሰይ እናት ዓለም ድር ቢያብር አንበሳ ያስራል የአገሬ ሰው። እኛ ልጆችሽ ተተባበርን የእናታችንን ቤት ይቅርና የጎረቤት ቤት መጠገን ያቅተናል እንዴ?
ልክ ነው፣ ልክ ነው እናታችን። ይኸው ለውጡን ይጀምሩታል እንጂ አይጨርሱትም ያሉንን አሉባልተኞች ወደኋላ ትተን እኛ ልጆችሽ በመዋደድ በመከባበር በመፈቃቀር የቤትሽን ቀዳዳ ጎረቤት ሳይሰማን እንደፍናለን አይደለ?
አዎ።
አዎ። ይሄንን ደግሞ ከላይሽ ላይ ተጠምጥሞ ሰቅዞ ወድሮ የያዘሽን ጥቀርሻ አውልቀን ጥለን ወደ ቀድሞ ውበትሽ ወደ ቀድሞ ማንነትሽ እንመልስሻለን እናት።
ተባረኩ ልጆች።
አሜን።
አሜን።
እናንተ ስትስማሙ እኔ ወደ ቀድሞ ውበቴ እመለሳለሁ። እኔ ወደ ማንነቴ እመለሳለሁ። ተባረኩ።
አሜን።
ንፋስ የሚያስገባውን ቀዳዳ ይድፈንላችሁ።
አሜን።
ንፋስ በመካከላችሁ አይግባ።
አሜን።
ዘመኑን ዘመነ ፍስሐ ያድርግላችሁ።
አሜን።
አንድ ልብ ይስጣችሁ።
አሜን።
ሰላምን ይስጣችሁ።
አሜን።
በሉ ልጆቼ፣ አሁን ይሄንን ህብስት ብዙ ሁናችሁ እንደ አንድ በመፈቃቀር፣ በመቻቻል፣ በመከባበር በአንድ ላይ ቁረሱልኝ።
ሁላችንም አንዴ በእጃችን እንኳን አደረሳችሁ። ሁላችንም አብረን እንዘምራለን። የጋራ ዜማችን ነው። ለሀገራችን እንኳን አደረሳችሁ። ኢትዮጵያ የኛ መመኪያ ኢትዮጵያ የኛ መመኪያ ኢትዮጵያ ኢትዮጵያ የኛ መመኪያ፣ እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ። እጃችሁ ወደ ላይ የታል? የሰው ዘር ትስስር ብሎ ሀብት መቁጠሪያ፣ ብሎ ሀብት መቁጠሪያ፣ የነፃነት ምኩራብ፣ የታሪክ መስፈሪያ፣ የእግዚአብሔር ብሩህ ምድር ቅድስት ኢትዮጵያ፣ የጥቁር ዘር ክብር፣ የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የተጋድሎ አጽመ የደም ፍሳሽ ብቃይ፣ የምድር ፍቅር በስራት የመስዋዕት ሜዳ፣ የባህር ቅርስ ቋንቋ ሰገነት፣ ኢትዮጵያ ሀገረ ገነት፣ የባህር ቅርስ ቋንቋ ሰገነት፣ ኢትዮጵያ ሀገረ ገነት፣ እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ። እስቲ አንዴ እጃችሁ ሁላችንም አዲሱ ዓመት የሰላም የብልጽግና የደስታ ያደርግልን። ኢትዮጵያ።
ኢትዮጵያ ኢትዮጵያ የኛ መመኪያ እሳኔታ ጥቁር ዘር ክብር ሰንደቅሽን ያመነ፣ ሰንደቅሽን ያመነ፣ ሰንደቅ ያደመቀ የታ በእምነት የጀገነ፣ በቃል ሰንሰለት ፊት ዜጋሽ የገነነ፣ አንድነት ያክብሮ ያትንኮይ ባይነት፣ ያትንኮይ ባይነት፣ የጠቋሚ መዝገብ ምንጭ ነሽ አብነት፣ ኢትዮጵያ እናት አገር፣ ኢትዮጵያ ነሽ እውነት፣ አሃ በነፃነት በአንድነት ወርቅ፣ አሃ ጥራትሽም ይወርቃል ከእጅ፣ አሃ በነፃነት በአንድነት ወርቅ፣ አሃ ጥራትሽም ይወርቃል ከእጅ። እናት አገር ኢትዮጵያ፣ እናት አገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ።
መድረካችንን በነገራችን ላይ እንደዚህ ያስጌጠልን ዮናስ ዲኮር ነው። እባካችሁ ምስጋና ስጡልን ለዮናስ፣ እናመሰግናለን። በማስከተል እኔና ክብሮም ራሱ ተወዳዳሪ ብንሆን ደስ ነበር የሚለን፣ ግን ስለማይፈቀድልን ነው።
በጣም
እጅግ በጣም በጣም አጓጊ የሆነ የመጨረሻ ፕሮግራማችን ነው። ከዛ በኋላ ወደ እራት ነው የምንሄደው። ግን እራቱን ሁሉ ሊገዳደር የሚችል ውድድር ነው። ምክንያቱም ከመብል ጋር ይያያዛል።
ልትናገሪ ነው ባንቺ ይሄ ዳርዳርታ ሽልማቱ በጣም አስገራሚ ስለሆነ ነው። ብንወዳደር እንዳለችው መልካም ነበር፣ አንችልም። ግን ለአራት ወንዶች በቡድን በቡድን እየሆኑ ሁለት ሁለት ወንዶች በአንድ ቡድን፣ አራት ወንዶች በጋራ የሚወዳደሩት ውድድር ነው። በጣም የሚገርመው ይሄ ውድድር ሴቶችን አይመለከትም። ሴቶችን ግን በዳኝነት ነው የሚመለከተው።
ሴቶች እንኳን ደስ አላችሁ፣ ወንዶቹን ልዳኙ ነው መድረክ ላይ የምትመጡት።
በዳኝነት
እና በጣም እርግጠኛ የሆነ እንደሚያሸንፍ፣ እኔን ግድ የለም መብል ጋር በተያያዘ አሸናፊ ነኝ፣ ልምድ አለኝ፣ ሰርተፍኬት ሁሉ ማምጣት እችላለሁ ብሎ የሚያስብ ሰው ነው የሚመጣው።
አንድ እሱ፣ ሁለተኛ underage ከእድሜ በታች የሚባል ነገር ስላለ በጣም ታዳጊ ወጣቶች እያየሁ ስለሆነ እናንተን ስለማይመለከት ብታወጡ ማንመርጣችሁ።
ከዛ ደግሞ በተቻለ መጠን እንትን ጉርሻ ሲይዝ ምናምን በተቻለ መጠን ክንዱ የሚችልለት፣ ለምሳሌ እንደኔ አይነት ክንድ ከሆነ አይችልም።
አዎ ጥያቄው የምን እንደሆነ ገብቷቸዋል። ውድድሩ ከምግብና ምግብ ነክ ጋር ነው። ስለዚህ
ታዳሚውን የሚያስጎመጅ አይነት እየጨበጠ ነው ማየት የምንፈልገው ማለት ነው።
አዎ በቅድሚያ ለዚህ ውድድር ዳኝነት እንግዲህ ወይዘሮ የኔወርቅን ወደ መድረክ ራሳችን ዳኛ እንዲሆኑ ልንጋብዝ ነው። ወደ መድረክ ይምጥልን ወይዘሮ የኔወርቅ።
ወይዘሮ የኔ ወርቅ በተጨማሪ አንድ ሴት ወይዘሮ በዳኝነት እንዲመጡልኝ እጠይቃለሁ።
አንድ እናት ደግሞ ልክ እንደ ወይዘሮ የኔወርቅ ቢሆኑ ደስ ይለናል።
እባክዎት ወደ መድረኩ ይምጡልን።
እሺ ይምጡልን።
ምክንያቱም እነዚህ ወጣቶች ወይም ደግሞ ከዚህ መብል ነክ ውድድር ጋር የሚሳተፉትን
መልካም ወይዘሮ የሺ መጥተዋል። እንደገና ወይዘሮ እዛ ጋር የመረጥናቸውም አሉ። ሶስት እንዲሆኑም ፈቀድ፣ ምክንያቱም አናስመልሳቸውም። ዳኝነት ለነገሩ በሶስት ነው የሚያምረው አይደለ? በግራ በቀኝ በመሃል። ስለዚህ ተወዳዳሪዎችን እንደነገርናችሁ በጣም ይፈልጋል፣ እንደኔ ማለት ነው። አይታችሁታል አይደል? ይፈልጋል። ስለዚህ በዚህ በኩል አንድ ሰው ነው እመርጣለሁ፣ በዚህ በኩል አንቺ አንድ ሰው ወንድ ትመርጫለሽ። እዛ ጋር ነጭ የለበስክ እንደኔ ቀውለል ያልከው፣ እንደኔ ቀውለል ያልከው፣ ከዛ ባንቺ ደግሞ በዚህ በኩል ምረጪ። እሺ በዚህ በኩል ደግማለሁ፣ ቡኒ ሱፍ የለበስከው፣ ቡኒ ሱፍ የለበስከው።
ውድድሩ ለ10 ደቂቃ ብቻ ነው። ዳኞቻችን 10 ደቂቃ ብቻ ነው የምትሰጡልን።
በዚህ በኩል ምረጭልኝ ደግሞ አንድ ሰው፣ ሁለተኛ ጨርሻለሁ።
ሌላ አንድ ሰው በዚህ በኩል ያለ።
አረ ተጫዋቾቹ አትችለኝም አትችለኝም መባባል ጀምረዋል። ይሄ ነገር
እሺ እባክህ ይሄው
አረ እባክህ እስኪ በጣም
ታያለሽ ጉርሻ እንዴት እንደሚነሳ እያሉኝ ነው። እኔ ራቅ ብዬ ነው የምመለከተው። ዳኞቹ እናቶቻችን አሉ። በአስቸኳይ እዚህ ፊት ለፊት ላይ እንድታመጡልን አስተባባሪዎችን እንጠይቃለን። እባካችሁ ተወዳዳሪዎች በዚህ በኩል ከኛ ጀርባ ትሆናላችሁ።
ጠረጴዛውን በግራና በቀኝ እናድርገው። መጀመሪያ በዚህና በዚህ እናድርገው። መሀል ላይ ዳኞች እንዲሆኑ
ምግቡን አምጣው እያሉ ነው ተወዳዳሪዎቹ ቸኩለዋል። ምግቡ ሊመጣ ነው።
ዳኞች መሀል ላይ ይሆኑልን። ያው ለእንትን እንዲመች
ውድድሩ እስከሚጀምር ሁለት እንጀራ ይምጣልኝ ለኔ።
ውድድሩ እስከሚጀምር ሁለት እንጀራ ይምጣልኝ ከውድድር በፊት እያለ ነው።
ግድ የለም ከሁለት እንጀራ በጣም የተሻለ ነገር ስለሚመጣ አብረን እናያለን።
ይሄ ነገር ቁርጥ ነው እንዴ? አወዳዳሪዎቹ ሰው ምረጡ ብቻ ነበር ያሉን። አንቺ በኩል ያሉትን አስታዋቂ፣ እኔ በስተቀኝ።
እንዳልክ ይባላል። እንዳልክ ደሳለኝ እንኳን አብሮ አደረሰ።
እንኳን አብሮ አደረሰን። ሰለሞን እውነቱ እባላለሁ።
እንኳን አደረሰ ማን ልበል?
በአንተ ሰንደቅ።
እንኳን አደረሰ
ዮሐንስ በላይ።
ዮሐንስ በላይና ባንተ ሰለሞንና አንዳንድ ቡድን A እና B ተብለዋል። ውድድሩ ይጀመራል። ምንድነው ውድድሩ? ወደ ተዘጋጀው ገበታ፣ ወደ ተዘጋጀው ገበታ።
እናቶች እባካችሁ ወደ ዳኝነታችሁን በደንብ ተመልከቱ።
ይሄ ምግብ ሊጀመር ነው። ይሄ ምግብ ሊጀመር ነው። ከፍ ከፍ እስቲ ወደ ላይ እስኪ በስተግራ
እንኳን ደስ አላችሁ።
እስኪ አንሱት፣ እስኪ አንሱት።
ውድድሩ በ10 ደቂቃ ውስጥ ዶሮ መበለት ነው።
ጉድ ፈላ።
ዶሮ ይበልታሉ።
የሚበላ ቆይ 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 አንድ ጊዜ ተወዳዳሪዎች፣ ቆይ ተወዳዳሪዎች ጠብቁን።
10
የውድድር ህግ ስላለ ጠብቁን። አንደኛ አዳምጡን።
አንዴ
ይሄ ያው ውድድሩ የተነገረው ለመብላት አይደለም፣ ለመብላት አይደለም፣ ለመበለት ነው። አንድ ሁለት፣
ሁለቱ እየተመካከሩ ይበልታሉ። እናቶች ደግሞ በዳኝነቱ ስርዓት መሰረት ይቀጥላሉ።
ዳኝነቱን ይቀጥላሉ። ሶስት፣ ቀጥሉ። እጃችሁን ተጠንቅቃችሁ፣ ኃይለኛ ትግል ነው።
10 ደቂቃ ነው። ዳኞች ያዙ።
አረ ገዘገዘው። በጣም አጓጊ ውድድር ነው። እውነቱን ለመናገር ካሜራዎቻችን ለተመልካቾቻችን እያሳዩ እንደሆነ ተስፋ እናደርጋለን። እናቶቻችን በትኩረት እየተከታተሉ ነው። ኢትዮጵያዊ ባህላችን የሆነችውን ዶሮን በሚገርም ሁኔታ ወንዶች እየበለቱ እያየን ነው።
ወይዘሮ የኔ ወርቅ ጅምራቸው እንዴት ነው?
ብልት እንቆጥራለን።
ይቀረዋል፣ ይቀረዋል፣ ተሳስተዋል።
አልተረከብኩም አይሰራም።
በነገራችን ላይ ዳኞቻችን ሂደቱን እየተከታተሉ ያሳውቁናል። ክብሮሚ ዳኞቻችን እየጠየቅ እንዴት እየሄደ ነው?
ወይዘሮ ይሽ እንዴት ነው?
እዚህኛው እያሸነፈ ነው።
የነ ሰለሞን ቡድን ጨርሻለሁ እያለ ነው። መጨረስ ማሸነፍ አይደለም።
ባላቸው 10 ደቂቃ ውስጥ ይሰጣቸዋል እድል።
የጎደሉ ነገሮች ካሉ አስተካክሉ።
አዎ በ10 ደቂቃ ውስጥ እንዲያጠናቅቁ እንጠይቃለን።
የክትፎ ስጋ ረጉ ተረባካችሁ።
ይቆጠራል፣ ይቆጠራል። ዶሮ እንግዲህ ብልቱ ተቆጥሮ ይታወቃል። ክብሮሚ
የክትፎ ስጋ ነው የመሰለኝ በዚህ በኩል።
10 ደቂቃ
ጨርሰዋል፣ ጨርሳቸዋል። በግራም በቀኝም ጨርሰዋል።
10 ደቂቃ አላቸው።
ስለዚህ
ያላጠናቀቁትን እያዩ ያጠናቁ።
አይ ጨርሰናል ብለው ካሳወቁ ባንቺዬ ጨርሰናል ብለው ካሳወቁ ዳኞች ጨርሳቸዋል።
ውድድሩ ይዳኛል። ውጤቱን የሚነግሩን ዳኞች ናቸው።
ስለዚህ እሺ ባንቺዬ በስተቀኝ በእኛ በስተቀኝ በኩል ማለት ነው ያለው መጀመሪያ
ሶስቱም ዳኞች እዚህ ትመጡልናላችሁ። መጀመሪያ
አዎ ወይዘሮ ይሽ እዚህ ጋር ይሆኑ የኔ ወርቅና
ዳኞቹ ናቸው። ተመልካቾች ወይም ታዳሚዎቻችን ቁጭ ብላችሁ የዳኞቹን ውጤት ነው የምትሰሙ።
ወይዘሮ ደራካ አያሌው፣ ወይዘሮ የኔ ወርቅና ወይዘሮ የሺ በእኛ በስተቀኝ በኩል ያለውን የመጀመሪያውን የሚገርመውን ዶሮ ነበር።
ዳኞቻችን ምንድነው የምታደርጉልን? መጀመሪያ በትክክል ተገንጥሏል ወይ?
ቀጥሎ ደግሞ ምን ጎደለው የሚለውን ትነግሩናላችሁ።
ሰለሞን መንካት አይቻልም።
ልክ ከሆኑ ልክ ናቸው የሚለው ነው የሚያሸንፋቸው።
ውድድሩ አብቅቷል። መንካት አይቻልም። እሺ
የነ ሰለሞን group ከዚህ በኋላ ምንም ማስተካከያ ሰዓት አልቋል። እሺ እባካችሁ ይሄንንና መጀመሪያ ሀሳቡን ትቀጥላላችሁ።
ቆዳ ለብቻ እያደረግን ነው እያሉ ነው እነ ሰለሞን።
እጅግ በጣም አዝናኝ ነው። ምክንያቱም በስራ ያልገለጹትን በማስረዳት ሊገልጹ እየሞከሩ ነው።
12 ነው፣ 12 ነው፣ 12።
12 ነው የተረከብከው።
አዎ፣ አንድ ነው የተረከብኩት። 12 ነው መገነጣጥለው ገና።
ያኛውን እኔ እያሉ ነው። እዚህ ጋር ውጤት ሰጥተዋል። እንግዲህ ውጤቱን እነሱ ናቸው የሚወስኑት።
ወይዛዝርቶቻችን ውድድሩን ለመዳኘት እንዴት እንደተበለተ እያዩ ነው። እንግዲህ የምታሸንፉ ይመስላችኋል?
አሸንፈናል። አዎ አሸንፈናል።
በእርግጠኝነት አሸንፈናል።
ፈረሰኛ፣ አጭር እግር፣ ክንፍ፣ ቆዳ።
እሺ ይቅናችሁ።
በስም አውቀውታል።
ጆኖም
እስኪ የሁለቱንም ንገሩን።
ምንም አይነት እናቶቻችን በመዳኘታቸው ሙስና ማባበል ነው ተብሏል። ቋንቋ ሌብነት የለም አደለ? ሌብነት የለም። እናቶቻችን ፍርዳቸው ፍርድ አዋቂዎች ናቸው። በጣም ትክክለኛ ዳኞች ናቸው።
እስቲ እንዴት ነበረ?
እሺ፣ አመሰግናለሁ። እኔ ሳየው በሁለቱም ቡድን በኩል አበላለታቸው ትክክል ነው የሚል ነው። እኔ ራሴ እየቆጠርኩ አይቼዋለሁ እና በትክክል ገንጥለውታል።
አዎ፣ አንዳቸው የሳቱትን አንዳቸው በማስተካከል ለሁለቱም እኩል ሚዛን እሰጣለሁ።
እኔ ሁለቱም ያየሁት በጣም ጥሩ ነው። እንደው መቼም በጣም ጥሩ ነው። ሴቶቻችንም ከዚህ በጣም እንድታሻሽሉ ተስፋ አደርጋለሁ። ወንድ እንደዚህ ይጎብዝ እና ያው ዘመናችን ትንሽ ሙያ ቀረት ያለው ስለሆነ ሁለቱም በጥሩ ሁኔታ በልተውታል። ግን ትንሽ ከሰዓት ፍጥነት ላይ እነኝህ ነው እንጂ ሌላው ጥሩ ነው። ሁለቱም ጥሩ ነው።
አሃ ከሰዓት አንጻር እነዚህ ያሸንፈዋል የሚል ነው። እነዚህ በለጥ ብለዋል። ስለዚህ እንዴት ይሻላል? እንዴት ይሻላል? ምን እንበይን?
እሺ፣ አመሰግናለሁ። እኔ ግን የምለው በተሰጣቸው ሰዓት ሁለቱም ስላጠናቀቁ እኔ እኩል ቢሸለሙ የሚል ነው አስተያየት የምሰጠው።
እንግዲህ ዳኝነት ለራስ ነው አይደለ?
አዎ ቀድመው፣ አዎ ምክንያት
የሾምናቸውን ዳኞች እናከብራለን። ስለዚህ አሸናፊ እነማን ናቸው?
ቀድመው እነዚህኞቹ ቢያሸንፉም የተሰጣቸው ግን አስተያየት ቆይ ልስጥ። አስተያየት ግን የተሰጣቸው 10 ደቂቃ ይመስለኛል። በ10 ደቂቃ ውስጥ ሁለቱም አጠናቀዋል። ቀድሞ በመጨረስ በኩል ግን እነዚህኞቹ አጠናቀዋል እና ስለዚህ ሁለቱም አሸናፊ ናቸው። እነዚህም ወደኋላ አልቀሩም፣ በተሰጣቸው ሰዓት አጠናቀዋል ነው።
ከተሰጣቸው ደቂቃ ቀድመው አንዱ በጥራት ባያስተካክሉም በጥራት በጊዜያቸውን ከተሰጣቸው ደቂቃ በፊት አጠናቀዋል። ስለዚህ አዎ መሸለም
ይሄን እባክሽ አረጋግጭልን።
ምን ብዬ ምንድን ነው ስማቸው? አዎ ጊዜያቸውን ተጠቅመዋል በሰዓቱ፣ አበላለታቸውን መንገድ ይዘዋል። እነዚህ ያሸንፋሉ ብዬ ነው።
እንኳን ደስ አላችሁ። እንግዲህ አሸናፊዎቹ እነ ሰለሞን ናቸው ማለት ነው። እና እንኳን ደስ አላችሁ እናንተ።
እንኳን አብሮ ደስ አለን። ሰለሞን ሰፈር አለኝ ዶሮ እንድትመጣ እሺ። ወደ ወንድምሽ
አሁን አንድ ነገር እናድርግ። እናቶቻችን እንግዲህ እንዲህ ነው ማቻቻል ይችሉበታል። ለልጅ ከልጅ ልጅ አይለዩም እና በጣም ተጨንቀው ነው። ስለዚህ የመጨረሻ መለያ ልናደርግ የፈለግነው የብልቶቹን ስም በመጥራት ውድድሩን አንደኛና ሁለተኛ እናደርጋለን። ምክንያቱም የግድ አሸናፊ መኖር አለበት፣ በውድድር ተሸናፊ መኖር አለበት። በጊዜ አሸንፋችኋል፣ ነጥብ አስቆጥራችኋል፣ በሱ ይዘናል በእናቶቻችን ፍርድ። አሁን ደግሞ mic ጠጋ አድርጊላቸው። ብልቶችን መዘርዘር ይቀጥላሉ። መጀመሪያ ከነ ከነባንተ
የእናቶቻችን ወይም የዳኞቻችን ሚና የተዘለለ የሳተ ሁለተኛ መለያ ስለሆነ ትለዩልናላችሁ።
እንደው ስንት ብልት ነው ያለው? ምን ምንድን ነው የቆረጣችሁት የሚለውን ዘርዝሩልን እስኪ። አታንሱት፣ እንደው አታንሱት። የሚነሳ
ያው አጭር እግር አለ፣ ጉሮሮ አለ፣ ፈረሰኛ አለ፣ ረዥም ቅልጥም አለ። ከዛ ውጭ እነዚህ መቆንጠር የሚባሉት እነዚህ መቋደሻ የሚባሉት አሉ። ይሄ ክንፍ አለ። ይሄ ረዥም ቅልጥም የሚባለው ነው።
እናመሰግናለን። ወደዚህኛው group ደግሞ እናልፍና በዝርዝር እስኪ ብልቶቹን ያብራሯቸው።
ዶሮ ያው 12 ብልት ነው ያላቸው። ስለዚህ ክንፍ፣ አጭር እግር፣ ረዥም እግር፣ ፈረሰኛ፣ መላላጫ፣ ጉሮሮ፣ ቆዳ ግን እንትን አይደለም። ቆዳ አለ ግን ብልት አይደለም። መቋደሻ፣ እነዚህን የመሳሰሉ 12 ብልቶች አሏቸው ማለት ነው።
ስለዚህ ማነው አሸናፊ በእናንተ ድምፅ? በስተግራ ወይስ በስተቀኝ? በስተግራ አንደኛ እነ ሰለሞን ሞቅ ያለ ጭብጨባ ለግሱልን። ቆይ ቆይ፣ ሽልማቱ እዚሁ ነው የሚሰጠው። ሽልማቱ እዚሁ ስለሚሰጥ ዳኞቹም ተወዳዳሪዎቹም ትቆያላችሁ። ዳኞቹም ተወዳዳሪዎቹም እዚህ ትቆያላችሁ። አቶ አለባቸው የሱፍ፣ አቶ አለባቸው የሱፍ እና አቶ ደረጀ በጋራ በመሆን የአማራ ብዙኃን መገናኛ ድርጅት ስራ አስኪያጅና ምክትል ስራ አስኪያጅ ወደ መድረክ መጥተው ሽልማቱን
የውድድሩ አሸናፊዎች እነ ሰለሞን ናቸው። እነሆ አዲስ ዓመት ላይ አውደ ዓመት ላይ ነው ያለነው። ከአውደ ዓመት ጋር ተያይዞ ደግሞ በግ እንዳትገዙ እንኳን አደረሳችሁ።
የበግ ሽልማት ነው።
ለሁለቱም አሸናፊዎች ለሰለሞንና ለእንዳልክ አንዳንድ በግ ተበርከቱላቸዋል። እንኳን አደረሳችሁ። መልካም በዓል ይሁንላችሁ።
ይከፈት ይከፈት።
እጅግ በጣም አዝናኝ ጊዜ ነው የነበረን። ተወዳዳሪዎቻችን እና ዳኞቻችን ብቻ ሳይሆኑ ተመልካቾቻችንም ተሳታፊ ነበራችሁ። እጅግ አድርገን እናመሰግናለን። ዳኞቻችን፣ ተወዳዳሪዎቻችንና ሸላሚዎቻችንን በአክብሮት ወደ መቀመጫችሁ እንድትሄዱ ጠይቃለሁ።
ዳኞችን እጅግ አድርገን አመስግነን ሸኝተናል። ያው ማስተዛዘኛ በሚል አይነት እነ ሰለሞንም ብቻችንን አንበላም በሚል ለሁለተኞች አንደኛው ሌላው በግ ለሁለተኞች ይሰጥ ብለዋል። ተካፍለን ነው የምንበላው፣ በፍቅር ተካፍለን ነው የምንበላው ብለዋል። እኛ ግን መምረጥ አይቻልም።
ይሄ በጣም አርአያነት ያለው ወጣትነት ነው።
አመስግኑልን በጭብጨባ።
እጅግ አድርገን እናመሰግናለን።
እዚህ የተዘጋጀውን የበለታችሁትን ዶሮ እቤታችሁ ይዛችሁ ሂዱ። እንደጀመራችሁት ራሳችሁ ትጨርሱታላችሁ።
አይታወቅም ከተሰራ ልንጠራም ስለምንችል በድጋሚ የአማራ መገናኛ ብዙኃን ድርጅት የ2011 የዘመን መለወጫ በዓልን ምክንያት በማድረግ በደሴት ሪዞርት ያዘጋጀውን ልዩ የአውደ ዓመት ዝግጅት ነው ስትከታተሉ የነበረው። እዚህ ደሴት ሪዞርት አብራችሁን በመሆንና በየቤታችሁ በአማራ ቴሌቪዥን፣ በአማራ ሬዲዮ፣ በኤፍኤም ባህር ዳርና በሁሉም የኤፍኤም ማሰራጫዎች ስትከታተሉ ለነበራችሁ እንኳን አብራችሁን ቆያችሁ። ምርጫችንን አድርጋችሁ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም አዲስ ዓመት።
የምንወዳችሁና የምናከብራችሁ በቴሌቪዥንና በሬዲዮ ሚዲየሞቻችን እየታደማችሁ ያላችሁ የአዲስ ዓመት 2011 ዘመን የፍቅር የምስጋናና የይቅርታ መርሃ ግብራችን የመጨረሻ ማጠናቀቂያ የሚሆነው ሁላችንም ተነስተን በጋራ እየጨፈርን አዲስ ዓመትን የምናከብርበት የሙሉ ዓለም የባህል ማዕከል አንድ ሙዚቃ ይጋብዘናል። ስለዚህ የመጨረሻ ሙዚቃችን ነው። ከዚህ በኋላ ሁላችንም በጋራ አዲስ ዓመትን በደስታ የምናከብርበት ነው። እንኳን አደረሳችሁ፣ እንኳን አደረሰን ሁላችሁንም።
ትርቤ ሞኝ አረገኝና ሞፈር ልቁረጥ አለኝ መጥቶ ከደጃፌ። ኧረ ጉድ ነው፣ ኧረ ጉድ ነው፣ ኧረ ጉድ ነው።
ሯ ሯ ሯ ሁይታ ኮተል
የታለ እስኪ እጃችሁ? ተው በሉት ይሄን ሰው ፈተነኝ፣ ምን አድርግ ይለኛል ሊተወኝ። ተው በሉት ይሄን ሰው ፈትነኝ፣ ምን አድርግ ይለኛል ሊተወኝ። አሆ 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 ከታፈረው ቤቴ አሆ ከድምድሟ ጎጆ አሆ ፀሐይ የመሰለች አሆ አለች ድማም ቆንጆ አሆ በዚች ድማምና አሆ በጥርኛ ፍሬ አሆ ድርድር አላውቅም አሆ የመስክር አገሬ አሆ የመስክር አገሬ በፍቅር እንጂ ሚዛን የምተርፍ ልክ አዋቂ ነኝ አሆ የማልዛነፍ ክብሬን የነካ ሚስቴን ጌጤን አሳየዋለሁ አሆ ማንነቴን አሳየዋለሁ አሆ ማንነቴን። መጎራበቱን ሳለው ወድጄ ልቁረጥ አይበለኝ ሞፈር ከደጄ ቆሜ ስታዘብ ሞኝ እንዳልመስለው አያውቅም ስቆርጥ እንደምጥለው። ተው አትሰልለኝ ኧረ አትፈትነኝ ታግሼ በኖር ቀሪ አታስብለኝ። ተው አትሰልለኝ ኧረ አትፈትነኝ ከመረር ወዲያ ማር እንዳትለኝ። ኦሆ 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 አሆ አሆ ተው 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 ንገሩት አመሌን ንገሩት ምግባሬን ሲያዩብኝ አልወድም ሚስትና ድንበሬን በለውና ተው አይ ተው በሉት ይህን ሰው ፈትነኝ ምን አድርግ ይለኛል ሊተወኝ። ተው በሉት ይህን ሰው ፈትነኝ ምን አድርግ ይለኛል ሊተወኝ። ተው በሉት ይህን ሰው ፈትነኝ አሆ በላሆ አሆ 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 ደግሟል ምነው አሆ መጎዳት ባይኖር